አልናገርም እውነት ለመናገር ግን እሱ አይደለም። እኔ ቴዲ አንዳንዴ ያው እኔ እንደዚህ አይነት እኮ ሁለቱም ነው እኮ የሰለቸኝ ነው እኮ እያልኩ ያሉት። ኦሮሞ ሆነ አማራ ሆነ ትግሬ ሆነ እኔ በቃ ይሄ የጥላቻ ፖለቲካ እና የምናምን ፖለቲካ በጣም ሰልችቶኛል እያልኩ ነው። በቃ ideal የሆነ ፖለቲካ።
አሁን የሚያነሱ የአንተ አካሄድ ይገባኛል፣ ግን እነሷ የሚያነሱብህ መሰለህ አንተ መሄጃ አለህ፣ ቢያንስ plan B አለ። እኛ መሄጃ የለንም። ቢያንስ እኛ መሄጃ ለሌለን ሰዎች ቤቱን እስኪ ለቀቅ ለቀቅ አድርጉት፣ ወንበሩን ይዛችሁታል ምናምን ነው እኮ የሚለው።
ቤቱ ጠበባችሁ ወይ የሚለው ነው እኮ መጀመሪያ ጥያቄ። እኔ እኮ ቤቱ ሳይጠብህ ውጣልኝ ግባልኝ ለምን ትላለህ ነው እኮ ቴዲ። ችግሩ እኮ መጀመሪያ ቤቱ ለሁላችንም ይበቃል ብሎ ማሰብ ነው። እና ያ ነው ትልቁ ችግራቸው። ያው እንግዲህ ያ ነው። Anyways እንኳንም እኔ እውነት ለመናገር እንትን ያደረጉኝ፣ እውነት ለመናገር ይሄ የነበረው ነገር ቴዲ እንደው ቁም ነገር እናውራና more ወደ ራሴ እንድመለከት አደረጉኝ። አባባሌ ገብቶ አንዳንዴ እኮ ዝም ብለህ ደረቅ መሆን የለብም። ማለቴ ዝም ብለህ በገገማ እኔ የማደርገው ትክክል ነው እኔ ማሰብ ሳይሆን ምንድን ነው ሰዎች የሚወረውሩብህን ድንጋይ አንተ ለመልካም መጠቀም አለብህ። ራስን ለመመልከት ማየት አለብህ። እና እውነት ነው ምልክ እኔ ራሴን self reflection የሚባል በቃ በደንብ ራሴን በደንብ አየሁበትና ከዛ ለራሴ ሁሉ እስኪያስቀኝ ድረስ እንጂ ምን ውስጥ ነበር የነበርኩኝ እንደዚህ ሁሉ ይሄ ሁሉ ጭቅጭቅ። አሁን አንተ ራሱ ትላለህ እኮ በየቀኑ ሲጨቃጨቅ ሀብታሙ ትላለህ አይደል? እዚህ ቤት ይገባ እንዴ ስማ፣ እነዚህ ግማሾቹ ሲጨቃጨቃቸው የነበሩ ሰዎች እኮ አሁን አሁን ዞር ብዬ ሳስበው እንዲህ ከእነዚህ ሰዎች ጋር እኮ እንደው አንድ ደቂቃ ወይ 30 ደቂቃ ራሱ መስጠት እንደው ነውር ነው እያልኩ እያሰብኩ ነው። እና
እኔ እኮ የሚያስቀኝ አንዳንዴ በአማራ ጉዳይ የሚጨቃጨቁት በእናታቸውም በአባታቸውም አማራ ያልሆኑ ሰዎች እኮ ናቸው አየሩን ይዞ የሚከራከሩት። ልብ ብላችኋል። ግን ይህ አንዳንድ ቤት ውጣ ገባ ምናምን ይባባላሉ፣ ግን አንዳቸውም አማራ ነው።
አይ እንደ አማራ እኔ አማራነት እኮ የአማራ ሕዝብ እውነት ለመናገር አማራነት እኔ ቋንቋ የሚችል ሰው ሁሉ ለአማራ ሕዝብ መታገል ይችላል ብዬ አስባለሁ። It doesn't matter እኔ ገባ አንተ የአማራ ሕዝብ ጥያቄ የፖለቲካ ጥያቄ እንጂ የስልጣን ጥያቄ አይደለም። አንተ ቴዲ አሁን ለአማራ ሕዝብ ድምፅ ብትሆን ቴዲ ስልጣን ትይዛለህ ማለት አይደለም። ቴዲ የተለየ ጥቅም ታገኛለህ ማለት አይደለም። ገብቶሃል አባባሌ? ግን ያ ራሱ እንደ ልክ የሆነ በቃ ቴዲ እንዴት ድምፅ ሆነ ከትግላችን ውጣ የሚያስብለው ነገር ነው እኮ የሚያስቀው። አሁን ዝም ብዬ ሳስበው ምን ማለት ነው አልገባኝም።
እና እኔ ትግል ውስጥ ገብቼ፣ ትግል ውስጥ ብገባ ማለት ነው፣ የሆነ ብሔር ውስጥ ገብቼ ውጣ ስላለኝ እኔ ሞጣ ልጅ ነኝ እንዴ? መንጋጋው ነው ማስውጠው። የት ነው የት አባቱ ነው ሞጣው? ብገባ ብሔርተኛ በሆን ነው ትክክለኛ ሰው ወዴት አባቱ ነው ሞጣለት። ግን እንዳልኩ እሱ አይደለም። አሁን ምን አለ መሰለህ፣ ሁለት አይነት ሀሳቦች አሉ። ቅድም እየነገርኳቸው ነበር። አማራ መደራጀት አለበት። አማራ አማራ ብሎ መጀመሪያ ብሔረ ግንባታውን መጨረስ አለበት የሚሉ ኃይሎች አሉ። በዚህ መንገድ ነው ምንድን ነው አሁን እንዲህ የሚሉ ሰው ድምፆች እየበዙ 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 ከመጡ እነዚህ ድምፆች ጋር ገብተህ አማራ የሚድነው ኢትዮጵያ ኢትዮጵያ ሲል ነው ብትላቸው በአካል ቢያገኙ ሊመቱ ይችላሉ።
እኔ ደግሞ የምለው ማን ከለከላችሁ ነው እኮ። አማራ አማራ እየተባለ አይደል
እኮ ይላሉ። እንትን እኮ የጎራ ምድብ አለ። አንተን እኮ አትበል አይደለም እኮ የሚሉ፣ እኛ አማራ ብሔርተኝነትን እያጠናከርን ነው ይሏል። እኮ ቀላል ነገር ነው። ልክ እንደ ኦሮሞ፣ ልክ እንደ ትግራይ፣ ልክ እንደ ጉራጌ፣ እንደ ሌሎች ብሔሮች አማራ ብሔርተኝነት መጠናከር አለበት መጀመሪያ። ከዛ ሀገረ ግንባታው ላይ የእኛን የሚመስለንን ትክክለኛ ወኪላችንን እንልካለን። በቁመታችን፣ በወርዳችን፣ በጥቅምና በፍላጎታችን ዙሪያ ላይ ሊከራከር የሚችል ተወካይ እንልካለን ነው የሚሉት። መጀመሪያ ግን ብሔርተኝነቱ ላይ እንስራበት የሚሉ ድምፆች መሀል ገብተህ አይ የምትድኑት ኢትዮጵያ ኢትዮጵያ ስትሉ ነው ብትላቸው ቀንም ሙሉ ልታወራ ትችላለህ እንጂ አትግባባም።
እኔ እንደዛ ይኸውልህ፣ አሁን እኔ
ለመሰለህ አትግባባም። እነሱ ትክክል ናቸው። አሁን ትክክል
ቴዲ ይኸውልህ፣ no, no, no፣ መጀመሪያ ደረጃ እኔ የአማራን ህዝብ፣ የአማራ ፖለቲከኞችን፣ ህዝቡን ተወው፣ ህዝቡ ምስኪን ነው እንግዲህ ግራ የሚጋባ ህዝብ ነው። ግን እኔ የማወራው ፖለቲከኞቹ አማራ አማራ ማለታቸው እኮ እኔ ትክክል አይደለም ብዬ አላውቅም። ትክክል ነው። አሁን ባለው የኢትዮጵያ ፖለቲካ ውስጥ አንድ የአማራ ፖለቲከኛ አማራ ብሎ ነው መቆም ያለበት። ይህ ትክክል ነው። ይህ አይደለም ጥያቄው። እኔ አሁን እኔ እንደ ሀብታሙ በሻ እንደ አንድ ነው እንደ ከተማ ልጅ ዲሞክራሲን እንደሚያስብ ሰው እኔ ከኔ እሳቤ ጋራ የእነሱ ጥያቄ match ያደርጋሉ ወይ ወይም አብሬ ልሰለፍ እችላለሁ የሚለው ነው ለእኔ ጥያቄ። ገብቶሃል አባባል? ለምሳሌ የአማራ ህዝብ ጥያቄ እንደ ህዝብ የኢትዮጵያ ህዝብ ጥያቄ ነው ብዬ አምናለሁ። የፍትህ ነው፣ የዲሞክራሲ ነው ብዬ አምናለሁ። እንደ ህዝብ ነው ማወራለሁ። Because አማራ ሰፊ ህዝብ ነው። ኢትዮጵያ ውስጥ የሚጠይቀው ጥያቄ ትክክለኛ ነው ብዬ አምናለሁ። Because ብዙ evidence ን ማቅረብ ስለሚቻል፣ ብዙ ነገሮችን ማንሳት ስለሚቻል ማለት ነው። በተለይ የተበደለ ህዝብም ስለሆነ እሱን አንስተህ ማቅረብ ትችላለህ። ጥያቄ ግን political ideology ያቸው ምንድን ነው? ከእኔ ከማራምደው የ political ideology ጋር ይሄዳል ወይ? ወይንም ደግሞ እነሱ የሚያነሱት የፖለቲካ ጥያቄ ኢትዮጵያ ውስጥ ሰላም ያመጣል ወይ? እኩልነት ያመጣል ወይ? ትርክቱ ምንድን ነው የሚለው ለእኔ ወሳኝ ነገር ነው እያልኩ እኮ ነው። ገብቷል። እኔ አሁን የኔ ተሳትፎ በዛ ነው የሚለካው።
እኮ ይሄን አሁን ለምሳሌ ይሄንን እነሱን አይደለም የምጠይቀው።
እ?
ትርክት በእውነተኛ መንገድም አለ፣ በውሸትም አለ አይደል? አሁን ለምሳሌ
ምን ማለት ነው?
ለምሳሌ የኦሮሞ ብሔርተኝነትን ለማጠናከር ስለፈለግን የነበረውን deconstruct አድርገን እንደ አዲስ reconstruct የማድረግ process ነው የጀመርነው ብሏል አይደል ሌንጮ ባቲ?
Yeah, it doesn't mean he's right though. I mean, he's doing it right.
እሱ ልክ ነው አይደለም አይደለም። Maybe he's not right, but that is right አይደል? ትክክል ላይሆን ይችላል፣ ግን መብቱ ነው።
አይ፣ መብቱ አይደለም እኮ አይደለም። አሁን ቅድም እንዳ miss አታድርገው የለ ከኔ እሳቤ ነው እያልኩ ያለሁት፣ ከኔ እሳቤ።
የአንተ እሳቤ እነሱ አሁን እኮ የአንተ እሳቤ ለእነሱ እኮ አይበርዳቸውም አይሞቃቸውም። ለአንተ እሳቤ ማስተናገጃ ጊዜ የላቸውም።
እኔም የእነሱ እሳቤ
የአንተ እሳቤ ምንድን ነው?
Thank you። ይኸውልህ የእኔ እሳቤ አሁን ለምሳሌ የአማራን ፖለቲካውን የኢትዮጵያ ፖለቲካ ውስጥ የኦሮሞ በለው የትግሬ በለው በአጠቃላይ Ethiopianist በለው እኔ የምከተለውና ወይንም ሀሳቡን የምገዛው ኢትዮጵያ ውስጥ በእኩልነት የሚያምን political ideology ካለው፣ ሁሉንም በአንድነት የሚያምን፣ በኢትዮጵያ አንድነት የሚያምን፣ የህዝቦችን እኩልነት የህዝቦችን dignity ማክበር የሚችል ትርክት ያለው ሲሆን ይሄ እቀበለዋለሁ። ለእኔም አብሬው ልሰለፍ እችላለሁ።
ስለዚህ አሁን ቆይ፣ እኔ ሳትናገረው ገብቶኛል። እኔ ለማለት የፈለገው ገብቶኛል። አንተ በኢትዮጵያ ኢትዮጵያን ይዘህ በእኩልነት ላይ የተመሰረተ፣ ሀገራችንን ሳናዋርድ በመከባበር ላይ የተመሰረተ የአማራን ሕዝብ ጥቅም እናስከብረው በዚህ መንገድ ነው ነው የምትለው።
ነው፣ እንደሱ አይደለም የምልህ። የአማራ ፖለቲከኛ የኔ እንደሱ ነው። የአማራ ፖለቲከኛ ግን እኔ አማራ ነኝ። የአማራ ፖለቲካን የአማራን ህዝብ ጥያቄ አንግቤ ያለው የአማራ ህዝብ ጥያቄ ይሄ ይሄ ነው፣ እንዲመለስልኝ እፈልጋለሁ ብሎ ኢትዮጵያኖችን ሌሎች ኢትዮጵያኖችን መብታቸውን የማይገፋ፣ በኢትዮጵያዊነት ላይ ለምሳሌ ትርክቶችን የማይሰራ፣ ለምሳሌ የጥላቻ ትርክቶችን፣ የልዩነት ትርክቶችን እርስ በራስም ማለት ነው፣ እርስ በራስም ባለው ፖለቲካ ውስጥ ልዩነትን የማያሰፋ፣ ሌሎች ፖለቲከኞች ሌላ ብሔረሰቦችን ደግሞ የማይንቅ የማያናንቅ ከሆነ እኔ ይሄ እምነት ይሄ እሳቤ እኔ የምቃወመው ሳይሆን የምደግፈው ነው የሚሆነው ማለት ነው። ግን የአማራ ህዝብ ጠላት ነውና ልደቱ አያሌው ሰባት ዘሩን አጠፋለሁ ካለ እኔ ከዚህ እንዴት ልሰለፍ አብሬ ነው? ገብቷል። ልደቱ አያሌው ካጠፋ እንደ ልደቱ ነው መጠየቅ ያለበት እንጂ ሰባት ዘሩ ምን አገባው? ያንን ትርክት የሚያራግብ elite ካለ እኔ አብሬው ልሰለፍ አልችልም ነው። Because at the end of the day መፍትሄ አያመጣም ነው ቴዲ። የኔ ትልቁ ነገር ምን መሰለ፣ የ TPLF ን ፖለቲካ አይተናል፣ የኦነግን ፖለቲካ አይተናል። ከዛ ይሄኛው ደግሞ ይመጣና ተመሳሳይ ነገር ካደረገ በቃ ምን የዜሮ ድምር ፖለቲካ ነው የሚሆነው በእኔ እምነት ማለት ነው።
ይኸውልህ አሁን የፕሮፌሰሩን ንግግር ነው አይደል እዚህ ጋር የነገርከኝ?
No፣ የአንድ ሰው ሳይሆን እሳቤውን ነው እየነገርኩ ያሉት። እሺ።
ይሄ እሳቤ frame ተበጅቶለት እንደ መታገያ አጀንዳ ተቀርጾ የአማራ ልጆች ሲታገሉበት ሲያራምዱት ሰምተህ ታውቃለህ ወይስ ግለሰቦች ናቸው ይህም በተለያዩ መድረኮች የሚናገሩት?
ብዙ ይኸውልህ ምን መሰለህ፣ እኔ ፖለቲካን የምረዳው ቴዲ፣ አንተም መቼም ታውቃለህ።
Frame ተበጅቶለት የመታገያ አጀንዳችን ይሄ ነው ብለው የአማራ ፖለቲከኞች፣ የአማራ ልጆች ይሄን ነው ሲያራምዱ ሰምተህ ታውቃለህ ወይስ በተለያዩ መድረኮች ግለሰቦች ናቸው እንዲህ ያሉ ወጣ ያሉ ንግግሮች የሚናገሩት?
አሁንም የመታገያ አጀንዳ ተብሎ ተቀርጾ እየተደረገ ነገር የለም። የመታገያ አጀንዳ ሊሆንም አይችልም ይሄ ንግግር by the way።
ይሄ የግለሰቦች ንግግር ነው ማለት ነው።
አይደለም። ይኸው ምን መሰለ፣ political narrative ትርክት ማለት ይሄ ነው። አየህ፣ በሰው በወጣቶች አይምሮ ውስጥ የምታሰርጸው፣ በወጣቶች ሲያድጉ የሚፈልጉት ነገር ምንድን ነው? ባንዳ የሚሉትን፣ ጠላት ብለው የሚያስቡትን ሰው እስከ ሰባት ዘሩ እንዲያጠፉ አድርገህ ትቀርጻቸዋለህ ማለት ነው።
እሱ ግለሰብ ነው እኮ። አሁን እኮ ችግሩ ምንድን ነው? የግለሰቡን ሀሳብ ጎትተህ ከህዝቡ ከሚያራምደው አጀንዳ ጋር ስታቀርብ ነው። አሁን ሰውየው
ለምንድን ነው እንደ ግለሰብ የምታደርገው አንተ?
የማን ታዲያ አሁን ልደቱ አያሌው የከሰሰው የአማራን ህዝብ ነው ግለሰቡን የከሰሰው?
No, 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 no። አሁን እኔ የማወራው የለ አልገባም።
አሁን የተናገርከው
ቴዲ አንዳንዴ እድል ስጥና አዳምጥና እንትን በል። ይኸውልህ መሰለህ፣ ፕሮፌሰር ሀብታሙ ተገኝ እንደ ግለሰብ ግለሰብ ነው። እንደ ቡድን ግን የሚወክለው ቡድን አለ። ለምሳሌ እሱ አሁን የፋኖ ተወካይ ነው። በአሜሪካን ሀገር የፋኖ ተወካይ ነው። እንደዚህ አይነት ሀሳቦችን ሲያንጸባርቅ ጥያቄ መነሳት አለበት። ገብቶሃል አባባሌ? ምን እያለ ነው ይሄ ሰውዬ?
ይሄን ንግግር ቆይ ሀብትሽ አትቀላቅለው። ይሄን ንግግር አቶ ልደቱ አያሌው የሚያስተምርበት ዩኒቨርሲቲም ሲከሰው፣ ለህግ አካላቶችም ሲናገር ፕሮፌሰሩ እንደዚህ ብሎኛል ብሎ ነው ያቀረበው ወይስ የአማራ ፋኖች በአሜሪካ እንደዚህ ብሎኛል ብሎ በ mass ነው የከሰሳቸው?
Okay፣ አየህ፣ አሁን ጥሩ ጥያቄ ጠየቅ። ልደቱ ቃል በቃል ምን አለ መሰለህ? እነዚህ ሰዎች የሚያራምዱት የ political ትርክት፣ የጥላቻ እሳቤ በአጋጣሚ ስልጣን ቢይዝ የሌላውን ማህበረሰብ፣ ጠላት ብለው የሚያስቡትን ማህበረሰብ በ gas chamber ነው የሚያጠፉት። እነዚህ ሰዎች በአጋጣሚ ስልጣን እጃቸው ላይ ቢገባ ሀገር ነው የሚያፈርሱት አለ። ይሄንንም ነው ልደቱ የተናገረው። ግለሰቡን አይደለም እሳቤውን ነው የተናገረው ልደቱ። ትክክልም ነው።
ንግግሩ እኮ ሰቅጣጭ ነው እኮ፣ ለእኔ እኮ ምንም ጥያቄ የለውም።
እስናርባ የግለሰብ አታድርገው። ብዙ ሰው የሚጋራው ሀሳብ ነው ቴዲ።
አንድ ማህበረሰብ ውስጥ ጤነኛ አለ፣ ለህዝቦች ዘላቂ ግንኙነት የሚገደው አለ፣ ከመናገሩ በፊት ተጠንቅቆ አስቦ የሚናገር አለ። ምድር ላይ የኑሮ ካርታ ስለዞረበት የሚስቱንም የልጆቹንም የኑሮንም ችግር ሰፍቶ ፍሬም አበጅቶ የሚናገር ቀውስ አለ። አሁን ቀውስ የተናገር ግልጽ ነው። ይሄ ኦሮሞ ውስጥም አለ፣ ትግሬ ውስጥም አለ፣ ጉራጌ ውስጥም አለ፣ ሁሉም ውስጥ አለ። የዚህ ሰውዬ ንግግር ሲጠየቅም ራሱን ችሎ ነው የሚጠይቀው። አሁን ለምሳሌ ሰውዬ ከስራ የሚባረር ከሆነ የሚባረረው ራሱ ነው። ነገ ፍርድ ቤት የሚያቆመው ከሆነ የሚቆመው ሰውዬው ነው፣ ራሱን ወክሎ ነው የሚቆመው። ከሰውየው ንግግር በኋላ ይህን ሀሳብ እንገዛዋለን ብለው የደገፉ አንተ አሁን የጠቀስካቸው የአማራ ፋኖ በአሜሪካ እኔ አልሰማሁም።
እኔ ይኸውልህ አሁን እኔ በቃ አንተ አሁን መሰረቱን
አሉ እንኳን ብዬ
ከጠየከኝ ልመልስ።
አሁን አሉ እንኳን ብለው ውሰድ። ለምሳሌ አሁን በአንድ ወቅት የኦሮሞ ፖለቲከኞች አስታውሳለሁ፣ እነ ጀዋር መሐመድ እንግሊዝ ሀገር ስብሰባ አደረጉ። ስሙን አላስታውስም። አንድ ሰው እየተነሳና ኢትዮጵያን እናፈራርሳታለን አለ፣ ብትንትኗን እናወጣለን አለ ሰውየው። ቪዲዮ አለ። በዚህ ጉዳይ ላይ ጀዋር መሐመድ ተጠየቀ። I think OMN አስተላልፎታል ይህን የሰውየውን ንግግር። በውስጣችን ብዙ አይነት እሳቤዎች ስላሉ ወደ መድረኩ ያመጣ ነው ይተንፍሱ ብለን ነው ብሎ ማስተባበያ ትክክል ነው አይደለም፣ ሌላ ነገር ነው። ግን ሀሳቡ የግለሰቡ ነው እንጂ እኛን አይወክልም የሚል ንግግር ሰጠ ሰውየው፣ ጀዋር መሐመድ ማለት ነው በወቅቱ። ልክ እንደዛ ሁሉ አማራ ሰፊ ህዝብ ነው። በተለያዩ ዓለማት የተበተነ ነው። በተለያዩ ዓለማት ውስጥ አለ። ብዙ ፖለቲከኞች አሉ። የተለያየ አይነት ሀሳብ ያላቸው።
ልደቱም ከአማራ አብራክ የወጣ ነው። የራሱ አመለካከት አለው። ከልደቱ ጋር የማይስማሙ የአማራ ፖለቲከኞች አሉ። የልደቱን ሀሳብ የሚገዙ አሉ። ኢንጂነር ይልቃል ጌትነት ከአማራ አብራክ የወጣ ሰው ነው። የራሱ ሀሳብ ያለው፣ የሚደግፉት አሉ፣ የሚቃረኑት አሉ። ይሄ አሁን ሀብታሙ ተገኝም ያልከው ፕሮፌሰሩ የአማራ ብሔር ተወላጅ ናቸው። የሚናገሩትን ሀሳብ የሚደግፋቸው ሰው አለ፣ የሚቃወማቸው ደግሞ አለ። አሁን የተጨመቀው የአማራ ሕዝብ ሀሳብ የትኛው ነው ነው ጥያቄ። በግለሰብ ደረጃ ከሆነ የምትመላለሰው ትክክል ነው። የእሱን
ቴዲ፣ you don't have to go through this እኮ አንተ።
አንተ ምንድን ነው የምትወደው? በየቦታው የምትከራከርበት መንገድ back and forth ትወዳለህ። መጀመሪያ አድምጥ፣ ከዛ በቂ ደቂቃ እሰጥሃለሁ። የሰውየውን ሀሳብ ከሰውየው ጋር ነው መጨረስ ያለብን። የሰውየውን ሀሳብ ወስደህ ይኸው እኔ እኮ የአማራን ትግል የምጠላው በዚህ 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 ምክንያት ነው ስትል የሰውየውን ሀሳብ ከማይደግፉም ከሌሎች የአማራ ልጆች ጋር ግጭት ውስጥ ትገባለህ ማለት ነው። የእስክንድርን ሀሳብ የሚደግፍ አለ፣ የዘመንን የሚደግፍ አለ፣ የሙሀባን ሀሳብ የሚደግፍ አለ፣ የሚቃወም አለ። ስለዚህ በተለያዩ አክቲቪስቶች የሚናገሩት ንግግር አለ፣ አክቲቪስት ያልሆኑ ሰዎች የሚናገሩት ንግግር አለ። አሁን አንተ የሰማኸውን ንግግር ከግለሰብ ጋር ከሆነ የሰማኸው፣ ከግለሰብ ከሆነ፣ እንደ ፓርቲ ከሆነ ፓርቲውን ትወቅሳለህ። በግለሰብ ደረጃ ግን ከሆነ የሰማው ያንን ሰምተህ ይኸውላችሁ እኔ እኮ የምጠላው ይሄን ሀሳባችሁ ነው እያልክ ከህዝቡ ጋር የምትላተም ከሆነ ግጭት ውስጥ ትገባለህ። ያ አይመስልም ወይ እስካሁን እንዳትስማማ ያደረገ የሚል ነው። ሀብትሽ፣ ቀጣዩ ደቂቃ ያንተ ነው።
Okay ቴዲ፣ እኔ generally እኔ እያወራው ያለሁትኝ የአንድ ግለ ይሄ for instance ነው፣ ገባ? አሁን የዚህ ሰውዬ እንደ ምሳሌ ነው ያነሳው። አንድ ማሳያ ነው የዚህ ሰውዬ። ለምሳሌ በአደባባይ እኮ የሚዲያ ሰው የሆኑ ሰዎች፣ ሚዲያ ላይ የሚሰሩ ሰዎች የኦሮሞን ሕዝብ መጸዳዳት እኛ ነው ያስተማርነው ብለው በ mainstream media የሚገልጹ የአማራ ፖለቲከኞች አሉ። ገብተዋል። ይሄንን ነገር ታያል። አንደኛው ደግሞ ሰሞኑን ባለፈው የሰማሁት ደግሞ ምንድን ነው፣ አብይን ስንጥለው ኦሮሞ አዲስ አበባ ዝር አይልም የሚል በቴሌቪዥን ይናገራል። ገብተዋል። So እንደዚህ አይነት ንግግሮች ለእኔ የአንድ ሰው ንግግር ሳይሆን እንደ group በ social media political narrative ይሄ ትርክቶቹ ምንድን ናቸው ነው። ትርክቶቹን አይና ከዛ ውስጥ ጨምቄ ወስደዋለሁ። ኦ ለካ እንደዚህ አይነት ነው የሚታሰበው። አየህ፣ አብይ ከስልጣን ቢወርድ ኦሮሞ አዲስ አበባ እንዳይደርስ የሚፈልግ ቡድን አለ። አንድ ኦሮሞን dehumanize አድርጎ እኔ ነኝ መብላት ያስተማርኩት፣ እኔ ነኝ መጸዳዳት ያስተማርኩት የሚል ትርክት በአደባባይ የሚናገር political elite አለ። ልደቱ አያሌው የአማራን ሕዝብ ትግል ከድቷል ብሎ ስላመነ ሰባት ትውልዱን አጠፈዋለሁ ብሎ የሚያስብ political elite አለ። አማራ ስለተጨቆነ ከግብፅ ጋር ሆኜ ኢትዮጵያን አፈርሳለሁ፣ እስከ አዋሽ ድረስ የኦሮሞን መሬት እስከ አዋሽ ድረስ ለሶማሌ እሰጣለሁ የሚል ትርክት አለ። እያንዳንዱን አምጥቼ ብደረድርልህ ሚሊየን ነገር ነው እኮ ቴዲ። እኔ አምና single out አድርጌ አንድ ነገር አይደለም እነግርልህ፣ እየነገርኩ ያለሁት political narrative አንድ የአማራ ህዝብ ጥያቄ አይደለም። By the way, honestly ከአንተ ጋር ምስማማው የአማራ ህዝብ ጥያቄው የነጻነት ጥያቄ ነው፣ የዲሞክራሲ ጥያቄ ነው። ግን ይሄ political leader ነን የሚሉ ሰዎች፣ የአማራን ህዝብ እንመራለን የሚሉ ሰዎች፣ በተለይ social media ላይ ያሉ ሰዎች ግን የአማራን ህዝብ ጥያቄ ከመፍታትና የአማራን ህዝብ ጥያቄ ከመመለስ ይልቅ አማራ ያልፈለገውን፣ አማራ ያልጠየቀውን ጥያቄ በመጠየቅ ብቻ ሳይሆን ሌሎች ብሔረሰቦችን trigger በማድረግ፣ ሌሎች ኢትዮጵያኖችን በማስቀየም፣ በመጥላት፣ ጥላቻ በመንዛት እንደዚህ አይነት የተጠመደ ነው እያልኩ እኮ ነው ቴዲ። It's not about አንድ ግለሰብ አይደለም። እኔ single out አድርገህ አንተ አሁን የልጁን ነው የምታየው። እኔ ሁሉንም narrative ን ነው እየነገርኩ ያለሁትኝ። Political narrative በብዛት የተበላሸ ነው እያልኩ እኮ ነው። መስተካከል አለበት። So ከዛ ጋር እኔ ከዛ ጋር ለመሰለፍና ያንን ለማንጸባረቅ አይፈቅድልኝም። የዲሞክራሲ እሳቤ፣ የሰብአዊነት እሳቤ አይፈቅድልኝም። ያ ነው የኔ መሰረታዊ ጸብ ከነዚህ ሰዎች ጋር እያልኩ ነው። Do you understand ቴዲ?
Okay፣ እኔ ለምን ጸብ ውስጥ ራሱ እንደምትገባ አላውቅም። አሁን ይሄን ሀሳብ አትገዛውም አይደል?
የትኛውን ሀሳብ?
የሰውየው ንግግር አለመግዛት ብቻ ሳይሆን ወንጀል
የአንድ ሰው እኮ አይደለም የነገርኩህ፣ ሚሊዮን ነገር ነገርኩ።
አሁን ከተናጋሪው በላይ እያስተጋባው እኮ ያላችሁት በተለይ እንቃወማለን የምትሉ ናቸው። አሁን ይሄ የአንተ እሳቤ አይደለም። አንዳንድ የአማራ ብሔር ተወላጅ የሰውየውን ንግግር ትቃወማለህ፣ ትጠይፈዋለህ አይደለም?
ቴዲ፣ እኔ እያወራሁ ያለሁትኝ የለ የአንድ ሰው ግለሰብ ንግግር አይደለም።
እሺ የ1 ሚሊዮን ነው ልበል። ይህን ሀሳብ 1 ሚሊዮን የአማራ ብሔር ተወላጆች ገዙት ልበል።
እሺ።
የአማራ ህዝብ 40 50 ሚሊዮን ነው።
እሺ።
40ው 50ው አልገዙትም ይህን ሀሳብ።
እሺ።
የአንተን ሀሳብ ደግሞ የሚገዙ የአማራ ብሔር ተወላጆች አሉ።
ትክክል።
ከሚመስሉ ጋር ለምን አሰራም ነው የምልህ። ለምሳሌ ትግራይ
እሱ እየሰራው ነው እኮ፣ የእሱን መች ተውኩኝ።
ሙሉ እንደ ድምፅ ማጉያ ይሄን ተናገረ ስሙልኝ እያልክ እኮ ታስተጋባላችሁ እኮ እንዴ። አሁን እኔ የናፈቀኝ ይኸው እከሌ ይሄን ተናገረ እያላችሁ ከምታሰሙት ጎን ለጎን የእናንተ የመታገያ አጀንዳ ምንድን ነው? እኔ አሁን መስማት ፈልገው የአንተ በበኩል የመታገያ አጀንዳ ምንድን ነው? እሱ ለምን አታሰማንም?
Thank you። አሁን ጥሩ ጥያቄ ጠየቀኝ፣ ልመልስልህ።
ይባላል።
ጆሮን ክፈትና ቴዲ፣ ጆሮን ክፈትና አዳምጥ። እሺ።
በህዝብ ውስጥ በተለይ የብሔር ፖለቲከኛ በሚያራምዱ ሰዎች መሀል አማራ ጋር ብቻ አለ ከእነሱ ጋር ሰው ተብለ እንኳን ለመጠራት የሚያስጸይፉ በጣም ብዙ ግለሰቦችን አይቻሉ። ትግራይ ውስጥ ብትሄድ አሉ፣ ኦሮሞ ውስጥ አሉ፣ ጉራጌ ውስጥ አሉ፣ ሲዳማ፣ ከምባታ፣ ሀዲያ ሁሉም ጋር አሉ። ቀውሶች አሉ። በህይወታቸው ተስፋ ይቆርጡና የግላቸውን ችግር እንደ ህዝቡ ችግር አድርገው ፍሬን አበጅተው መጥተው የሚናገሩ አሉ። ተስፋ ይቆርጡ። ተስፋ ያለው ሰው በነገር ላይ የሚናገረው ነገር ያስታውቃል። ትግራይ ውስጥ ለምሳሌ ከአማራ ብሔር ተወላጆች ስጋ እንትን አትግዙ፣ አትጋቡ፣ አትዋለዱ ያሉ አሉ። ኦሮሞ ውስጥ ግለሰቦች ናቸው። ኦሮሞ ውስጥ ብትሄድ አትጋቡ፣ አትዋለዱ፣ ከዚህ ሱቅ አትግዙ እያሉ አደባባይ ላይ የሰበኩ አሉ። የሉ? ኦሮሞ ውስጥ ብትሄድ አሉ፣ ትግራይ ውስጥ ብትሄድ አሉ፣ አማራ ውስጥም ግለሰቦች አሉ። አንተ በበኩልህ ምንድን ነው የምታራምደው ትግል ነው የኔ ጥያቄ። ሁልጊዜ እከሌ ከበደ ይሄን አለ፣ ለማ ይሄን አለ እያልክ ድምፅ record እያደረግህ ስሙ ስሙ ካልክ የዚህ ሰውዬ ስም፣ የዚህ ሰውዬ ንግግር አየር ላይ ውሎ ብዙ ሰው ጋር እንዲዳረስ ነው የምታደርገው። የምትቃወመው ከሆነ period እዛው ትነግረውና አንተ የመታገያ አጀንዳ ላይ ለምን focus አታደርግም ነው የኔ ጥያቄ።
Okay, thank you ቴዲ። እኔ የኔን ሀሳብ ልመልስ። እንግዲህ አሁን የጠየቀኝ ጥያቄ አሁንም ቢሆን እኮ እኔ እየነገርኩ ያለሁትኝ የግለሰቡን ሀሳብ አደባባይ ላይ የማወጣው አንደኛ ትርክቱ ትክክል አይደለም ነው። ትርክቱ መታረም አለበት ነው እኮ። የኔም አጀንዳ እኮ ነው። የኔ አጀንዳ የአማራ ህዝብ ጥያቄ ያ ቆይ አታቋርጠኝ። አሁን ጠየቀኝ ልመልስ። አንድ ቃል ስል ካቋረጥከኝ እኮ ሀሳብ ይቆራረጣል። ይኸውልህ የኔ አጀንዳ የአማራ ህዝብ የ political ጥያቄ፣ የፍትህና የህልውና ጥያቄው የጥላቻ ጥያቄ አይደለም። ሌሎቹን ማህበረሰብ በመጥላት አይደለም። ሌሎቹን ማህበረሰብ በመናቅ አይደለም ብዬ እኮ አስረዳለሁ። እሱን ለምንድነው የማትረዳው አንተ? እሱን ለምንድነው የማታየው ነው? አሁን የዚህን ሰውዬ ችግር ማንሳቴ እንዲታረም ነው እኮ ማነሳው ነው። መነሳትም ስላለበት ነው። የአንድ ግለሰብ እኮ አይደለም። ብዙ ደግሞ የተለያዩ ሰዎች የሚናገሩት ንግግር ይሄ የትግሉ ዓላማ አይደለም። የትግሉ ዓላማ የፍትህ ጥያቄ ነው። የእኩልነት ጥያቄ ነው። አንተ ቅድም እንዳልከው የአማራ ህዝብ እየጠየቀ ያለው ትራክተር ነው። የአማራ ህዝብ እየጠየቀ ያለው ልማት ነው። የአማራ ህዝብ እየጠየቀ ያለው በክልሌ ራሴን ላስተዳድር እያለ ነው እየጠየቀ ያለው። አዲስ አበባ ውስጥ ተከብሬ፣ አገሪቷ ውስጥ ተከብሬ ልኑር እያለ ነው እየጠየቀ ያለው እንጂ የአማራ ህዝብ ኦሮሞን ማዳጋስካር እመልሳለሁ የሚል የአማራ ህዝብ የለም፣ የለም። ኢትዮጵያን ከግብፅ ጋር ሆኜ እወጋለሁ የሚል የአማራ ህዝብ የለም። So እነዚህ narrative ኦች እኔ እንደ አንድ ኢትዮጵያዊ የአማራን ህዝብ ደግሞ በቀናነት እንደሚያይና በአማራ ህዝብ ትግል ውስጥም እንደቆየ ሰው እነዚህ ትርክቶች ከኔ ጋር አይሄዱም፣ ከኔ እሳቤ ጋር ይጋጫሉ። So እኔ ራሴን መጀመሪያ clear ማድረግ አለብኝ ማለት ነው። So እነዚህ ነገሮች ላይ focus አድርጌ የማነሳው ለምንድን ነው? እዚህ ትግል ውስጥ involve ስላደረግኩ ነው ማለት ነው እማነሳው። ቅድም አንተ አንድ ያልከኝን ነገር ግን ላንሳልህ። በትግራይ ውስጥም አሉ፣ በኦሮሞ ውስጥም አሉ። ስንታገላቸው አንድ ይኖር ነው ካለ ጀዋር መሐመድን ስንቴን የታገልኩት፣ የጀዋርን ንግግር ስንቴን ያወገዝኩት፣ የደብረ ጽዮንን የአሉላን ስንቴን ያወገዝኩት። አሉላ ሲናገረው እርኩስ ከሆነ አንድ የአማራ ልጅ ወይ ፕሮፌሰር ሀብታሙ ተገኝ ሲናገረው ደግሞ እንዳልሰማ አላልፍም። አየህ፣ አሉላን 100 ጊዜ ከነከስነው፣ 100 ጊዜ ካወገዝነው ፕሮፌሰር ሀብታሙ ተገኝም እኩል መወገዝ አለበት ነው። So ይሄ የመርህ ጉዳይ ነው።
እኔ ገብቶኛል። መልስ እኮ አትስጥ አይደለም። አሁን ለምሳሌ እኔ መድረክ ላይ መጥተህ ብዙ ሰዎች እንዲሰሙ ታደርግ፣ ከበደ ጋም ትሄዳለህ።
መስማት አለባቸው። ትክክል ነው።
ከተናጋሪው በላይ አንተ የምትቃወመው እኮ የአየር ሽፋን ሰጠኸው፣ አዳረስከው እኮ። አሁን አንተ አንድ ያልገባህ ነገር ለሁሉም መልስ ስትሰጥ ከበደም አየለም ለማም አስቴርም ቤት እየገባ ስታወራ ያንተን የመታገያ አጀንዳ ረሳኸው። ያንተን መቼ እንስማ ነው እያልኩ ያሉት። አንዴ እኮ ለእንደዚህ አይነት ነገሮች መልስ ትሰጥና ወደ ራስህ ትመለሳለህ። ጠዋትም ማታም ከሰዓትም record ይዘህ እየዞርክ ስታሰማ ስታሰማ ህዝቡ ያንተን የመታገያ አጀንዳ መቼ ይስማው? የት ይስማው?
አይ እኔ አሁን እንግዲህ ቴዲ፣ አሁን ትልቁ ስህተት እኔ አሁን ለምሳሌ አየር ላይ እንኳን ከመጣው ዛሬ ነው አንተ ጋር የመጣሁት። አንደኛ ጠዋትም ማታም እኮ አዳምጠኝ። እኔ ፕሮግራም ከሰራው በራሴ በሳምንት ውስጥ አንድ ቀን ነው። ጠዋትም ማታም የሚቀመጠው ከስራ የገባ ወንድማችን ነው። እዛ ቁጭ የሚሉ ወንድሞቻችን ናቸው። እኔ ስራ አለኝ፣ life አለኝ፣ ቤተሰብ አለኝ፣ ጊዜም የለኝም እያልኩ ነው። ባለኝ ሰዓት ግን ይኸውልህ፣ ባለኝ ሰዓት ግን እኔ ኢትዮጵያ ውስጥ እንዲመጣ የምፈልገው የዲሞክራሲ እሳቤ አለ፣ የእኩልነት እሳቤ አለ። ያንን አንጸባርቃለሁ። በተለይ ከሌላው ይልቅ ከኦሮሞ ብሔርተኝነት የተለየ ነው። ከትግሬ ብሔርተኝነት የተለየ ነው። በኢትዮጵያዊነቱ አይደራደርም። ሌሎች ብሔረሰቦችን በመጥላት ላይ ያልተመሰረተ ነው ብዬ የማስበው የአማራ ትግል ውስጥ እንደዚህ አይነት ትርክቶችን ስሰማና ሳይ so ለእኔ shocking ነው። ገባ? So ይሄንን ነገር አውጥቼ ሁል ጊዜ የምታገለውና የማወግዘው አንተ እንደምትለው ወይ ሌሎች ሰዎች እንደሚያስቡት ይህንን አጉልቼ ለማሳየት ሳይሆን ቴዲዬ፣ እዚህ ትግል ውስጥ ራሴን ስለምመለከተው ነው። የዚህ ትግል አባል ነኝ፣ የዚህ ትግል ተሳታፊ ነኝ፣ እዚህ ትግል ውስጥ ትልቅ አሻራም አለኝ ብዬ አስባለሁ ያስቀመጥኩት። እንደዛ ሆኖ ሳለክ እንደዛ እያሰብኩኝ ይሄ ትርክት ደግሞ ወይንም የአማራ ሕዝብ ጥያቄዎች ደግሞ በተበላሸ ትርክት ተተክቶ በጥላቻና በዘረኝነት ውስጥ የሚሄድ የ political ትርክት ሳይ ነው መስተካከል አለበት፣ ይሄ መወገዝ አለበት ነው። ይሄን ማለቴ ችግሩን ማጉላቴ ወይ ብዙ ሰዎች እንዲሰሙት ማድረጌ ከሆነም ትክክል ነው፣ መስማት አለባቸው። Bottom line ኑ ግን ምን መሰለ፣ የኔ እሳቤ አሁን ያንተን እሳቤ አትናገርም አልከኝ። አንተ መርጠህ ነው እንደ የምትሰማው ቴዲ? የኔን እሳቤን እኮ የለ የኔ እሳቤ በየፕሮግራሜ ላይ የአማራ ህዝብ ጥያቄዎች እነዚህ እነዚህ ናቸው። ኢትዮጵያ ውስጥ ደግሞ የሚያግባባን ነገር እነዚህ እነዚህ ናቸው። በተመጣጣኝ ነገር ወይንም በዛው ፕሮግራም ላይ አቀርባለሁ፣ መፍትሄ የምለውን ነገር አቀርባለሁ። አንተ እየሰማህ ያለው ግን ምንድን ነው? ቅሬታውን ነው ወይንም የማቀርበውን ቅሬታ በየሁሉም ቦታ አቀረብከው ነው። ወደፊትም መቅረብ አለበት ባይ ነኝ እኔ ቴዲ።
እኔ I don't know፣ እኔ አሁን ለመጨረሻ ጊዜ የምለው I don't know ወይ በጣም በቁም ነገር ይዛቸው ከሆነ የዚህን ህዝብ ጉዳይ ቁም ነገር ግድ የሚላችሁ ከሆነ ልታወሩ ፖለቲካ ልትሰሩ የምትችሉበት ጊዜ የላችሁም እኮ እውነት ለመናገር እናንተ በጣም አላጋጮች ናቸው። አንተን ማለት ያለም አብዛኞቹ አሁን እንደዚህ የወሎ፣ ጎጃም፣ ሸዋ፣ ጎንደር እያሉት የሚያወሩ በጣም አላጋጮች ናቸው። ትክክለኛ አማራ cause የገባው ሰው ጊዜ የለውም። ይሄ ህዝብ ከገባበት ችግር ለመውጣት ቀንም ማታ ቀንም ማታ ቀንም ማታ አንተ ይሄ ህዝብ ከገባበት ችግር ልታወጣ የምትችልበትን ነገር ነው መናገር ያለበት። እንኳን የሰውን አመት ብዙ አሁን ብዙ ጊዜ ማጥፋት የለብን። ልተነትን ይቅርና የራስን የዚህን ህዝብ እንኳን ችግር ለመናገር እንኳን ጊዜ የለህም። አየሩን መጠቀም ያለብህ ማለት ነው። ገባህ? አየሩን መጠቀም ከፈለግ፣ advocacy መስራት ከፈለግ፣ at the end of the day ያንተን ሀሳብ ሸጠ ብዙ ቲፎዞች እያበዛ እያበዛ ሰላማዊ ሰልፍ ምትወጣ ከሆነ ሰላማዊ ሰልፍ እየወጣ በዚሁ መሀልም ደግሞ መስማት ማትፈልጋቸውን ነገሮች የሚናገሩ ሰዎች ሊኖሩ ይችላሉ። ይህን ለምን አልክ? ይህን ከበደ ለምን ገዛው? አየለ ለምን ገዛው? ከበደና አየለ ለምን ተቀምጦ ይህን አራገቡ? ኡኡ ምናምን ማለት የለብህም። Okay ተናገሩት አይደለም። አንተ በበኩልህ ግን ስራ ላይ ነው ማተኮር ያለብህ ነው ባይነኛ እኔ ገባህ አይደል? ይሄን ነው ማድረግ ያለብህ። መሬት ላይ አሉ። ሌላው ደግሞ ችግሩ መሰለህ አሁን እናንተ ጋር እዚህ በተለይ ከሀገር ውጭ ያላችሁ አብዛኛውን ጊዜ ትግሉን ከላይ ወደ ታች ነው የምታደርጉት፣ ከታች ወደ ላይ አይደለም እናንተ የምታደርጉት። ከታች ወደ ላይ ማለት ነገ የሙቱ አይሙቱ ያላወቁ እየተዋጉ የተታኮሱ ያሉ አሉ። እነሱ የሚናገሩትን ንግግር እንኳን አትሰሙ። ብዙዎቻችሁ ፈቃደኛ አይደላችሁ። ለምሳሌ የዛሬ 2 ወር 3 ወር አካባቢ የጎጃም ፋኖ ቃል አቀባይ ማርሸት የተናገረውን ንግግር ሰምተህ ከሆነ የኦሮሞ ህዝብ ወንድማችን ነው። የኦሮሞ ህዝብ እኮ እንደኛው የተበደለ ነው። እንደኛው የተበደለ ነው። መከራ እያለ ያለ ህዝብ፣ እኛ ችግራችን ከብልጽግና ጋር ነው ብሎ ነው የተናገረው። መሬት ላይ ያለው ድጋሚ አስረስ ማሬን የተናገረውን ነገር ሰምታችሁ ከሆነ ከኦሮሞ የእኛን ሀሳብ ገዝተው፣ የእኛን ሀሳብ ገብቷቸው ትግላችንን የተቀላቀሉ ከኦሮሞ አብራክ የወጡ የኦሮሞ ብሔር ተወላጆችም አሉ ነው እያለ ያለው። ይኑርም አይኑርም ይህ amazing የሆነ ንግግር ነው። መሬት ላሉት እውነት ሀሳባቸውን ሸጠው አማራ ነን አማራ የሆኑ ሰዎች ሀሳባቸውን ገዝቷቸው ከእነሱ ጋር ለመሞት እየተሰለፉ ከሆነ፣ ይህን እያደረጉ ካለ አንተ ማስተጋባት ያለብህ ይህን ነው።
ቴዲ፣ እኔ ጥሩምባ አይደለሁም። የማስተጋባው ነገር ይኸውልህ፣
ለዛኛው ሲሆን ጥሩምባ ትሆናለህ።
ነው አይደለሁም። እኔ አይምሮ ያለኝ ሰው ነኝ። በመጀመሪያ ደረጃ ቆይ አዳምጠኝ። እኔ አዳምጠኝ፣ ቆይ ልመልስልህ እኮ ልመልስ። እሺ።
ለ negative ንግግር ሲሆን ጥሩምባ ከሆንክ፣ ለመልካም ለመልካም ጥሩምባ አልሆንም የምትል ከሆነ በሌላ version የሰውየውን ሀሳብ ደገምከው ነው። አሁን ምንድን ነው የሚባለው? የሆነ አባባል አለ፣ ከሰደበኝ የነገረኝ ይላሉ የሀገር ሰው ሲተርት። እንዲህ ያሉ ሰዎች በማህበረሰብ ውስጥ ጥንትም ነበሩ፣ ዛሬም አሉ፣ ወደፊትም ይኖራሉ። Ethiopianist አይደለን እኮ የሚሉ ሰዎች እኮ የሚናገሩት ንግግር እኮ ጆሮ እኮ ከነዚህ ጋር ሰው ተብለን ለመፈጠር እኮ ይሰቀጥጣል። ህዝብን እንደ ህዝብ ሲሳደቡ አሰማ። የኦሮሞን ህዝብ እንደ ህዝብ ሲሳደቡ አልሰማችሁም? Ethiopianist አይደለን የሚሉ ሰዎች የአማራን ህዝብ እንደ ህዝብ ሲሳደቡ አልሰማችሁም? የትግራይን ህዝብ እንደ ህዝብ ሲሳደቡ አልሰማችሁ? አይደለም ብሔርተኝነት ውስጥ ኢትዮጵያዊነት ለምለም Ethiopianist ኃይሎች ነን የሚሉ ሰዎች ራሳቸው የሚናገሩት ንግግር እኮ ቀውሶችም አሉ። ለህዝብ አብሮነት ደግሞ ግድ የሚሰጣቸው Ethiopianist ኃይሎችም ደግሞ በዛው መጠንም አሉ።
Let me ask you ቴዲ፣ የኔ ይህን ነገር ለአንተ ለራስ ለምሳሌ አንድ ጥያቄ ልጠይቅህ።
እሺ።
አሁን እኔ ይኸውልህ እኔማ የኔ መረዳትም ነው የምነግርህ። እኔ የ political elite ኡ የሚሄድበትን የ political ideology፣ የ political ትርክት እማየው በግለሰቦች አይደለም። I don't know አንተ እንዴት እንዲህ የሚሉ አሉ፣ በትግራይም ግደለው የሚሉ አሉ፣ ፍለጠው የሚሉ አሉ። ህዝብ አንድ ግለሰብ አይደለም የማየው። እኔ generally እንደ elite የአማራ political elite የሚያራምደውን የ political narrative ነው ወይ ትርክቶች ነው የምመለከተው፣ ከአንድ ሰው አይደለም። አሁን አንተ እንዳልከው አንድ ሰው ሰምቼ ቢሆን ኖሮ አዎ ልክ ነው የምትለው ነገር ለምንድን ነው ስለ አንድ ሰው የምታወራው ልትለኝ ትችላለህ። እኔ ግን የብዙዎቹን ጨምቄ ወስጄ okay የዚህ ትግል መስመር በትክክለኛው መንገድ እየሄደ አይደለም፣ እየተሳሳተ ነው፣ መስተካከል አለበት ነው። ይሄን የማደርገው ደግሞ ከመጥላት እኮ አይደለም። ይሄን የማደርገው የአማራ ህዝብ ትግል መስተካከል ስላለበትና ፍሬ ማፍራት ስላለበት ይሄ አያዋጣም ነው። የሚቀበል ይቀበለዋል፣ የማይቀበል አይቀበለውም። ባይቀበለውም ቢቀበለውም ግን እኔ የዚህ የጥላቻ ትርክት ተባባሪ አልሆንም። Because እኔ የኦሮሞ ፖለቲካ ውስጥ ለምሳሌ እነ ጀዋርን ስቃወም ትክክል አይደሉም ብዬ ነው። እነ ፖለቲካው የጥላቻ ነው ብዬ ነው። እና አሉላን ስቃወም በዛ መስመር ነው የተቃወምኳቸው። በዚህ በኩል ደግሞ መጥቶ ተመሳሳይ ነገር ካደረገ
መች ነው እሺ መንግስት የምትቃወሙ? መች ነው? የጎንዮሽ መቃወም ላይ busy ከሆንክ በየትኛው ሰዓት ነው መንግስት የምትቃወሙ?
Okay፣ ይኸውልህ ቴዲ፣ እኔ አብይንም እኮ ለመቃወም መጀመሪያ ደረጃ ይኸውልህ ልንገርህ፣ ሰባት ትውልድ የሚያጠፋ ሰው ካለ አብይ ለምንድን ነው የምቃወመው? አልቃወምም እስከ ጭራሹ። ሰባት ትውልድ አጠፋለሁ ብሎ የሚመጣ ሰው መሳሪያ ስለሌለውና፣ አዳምጠኝ፣ መሳሪያ ስለሌለውና እድሉ ባንኩ ታንኩ ስለሌለው ነው እንጂ ከአብይ አህመድ የባሰ ሊያጠፋ የተዘጋጀ ሰው ነው ማለት ነው ይሄ ግለሰብ።
አረ ሀብትሽ፣ ገና live እንኳን ቢገባ 10 ሰዎች ማያደምጡትን ሰውዬ አጀንዳ አድርጋችሁ በጣም በዜና ደረጃ እንዲነገር አድርጋችሁ በዛው ለመልካም ንግግሮች በዚህ ደረጃ እናንተ
ለምሳሌ ግን ቴዲ ልጠይቅ የነበረውን ነገር አስረሳኝ። ልጠይቅ ነው፣ ላስቋርጥ አይደለም፣ ልጠይቅ። ለምሳሌ አስረስ ማሬ አስረስ ማሬ ብለህ ነበር፣ ልጠይቅ።
እኔ ቆይ ልመልስልህ። ቆይ ቆይ አንዴ ቆይ። ስለ ህዝቦች አብሮነት ግድ የሚሰጣቸው በጣም የሚገርም የሚደንቅ ንግግር የተናገሩ ብዙ የአማራ ፖለቲከኞች አሉ። መች ነው የእነሱን ያራገባችሁላቸው?
ብዙ ጊዜ እስክንድር ነጋ ሚሊዮን ጊዜ ቦታ ፕሮግራም ሰርቻለሁ። እሱን ለምን አታይም ቴዲ? የእስክንድር ንግግሮችን መልእክቶችን ብዙ ጊዜ አውጥቼ አቅርቤያለሁ።
ያትሺ የኔ ሀሳብ እንደ ወንድም በተለያዩ ጊዜ ብቅ እያሉ አጀንዳ ለመሆን በጣም አስደንጋጭ ንግግር ከሚናገሩ ሰዎች ጋር ጠዋትም ከሰዓትም መላተም ብዙ እርምጃ አይወስድም። አንተ ትኩረትህ እውነት መሬት ላይ ያለው ህዝብ ችግሩ ገብቶ ከሆነ፣ ህዝቡን እንወክላለን ብለው ከህዝቡ አብራክ ነን የወጣ ነው ብለው የተለያዩ ግለሰቦች በተለያዩ መድረክ ሊናገሩ ይችላሉ። Tap tap የሚያደርግላቸውም፣ ኮፍያ ቢያስቀምጥላቸውም፣ አበባ ቢሰጣቸውም ሰው ሊኖር ይችላል። Okay፣ ቲፎዞ ናቸው ብለው ውሰድ። ለምሳሌ አሁን መርካቶ ሸማ ተራ ሲቃጠል አንድ ዶክተር የተባለ ሰውዬ፣ ዶክተር ይሁን አይሁን አላውቅም፣ የተናገረውን ነገር ሰምታችኋል። እያንዳንዳችሁን እያቃጠልን ነው የምናስወጣችሁ ምናምን ብሎ የተናገረውን ሰምተሃል። በዛው መጠን ደግሞ ከልቡ ያዘነ፣ ይሄ ትክክል አይደለም፣ መንግስት ቸልተኛ ሆኗል፣ ይሄ ጥፋት ነው ብሎ የተናገረ ደግሞ የኦሮሞ ፖለቲከኛ ደግሞ አለ። አንተ መቆም ያለብህ የአንተ ሀሳብ የትኛው ነው? ዋና ጥያቄ የአንተ ሀሳብ መንግስት ቸልተኛ ሆኗል፣ መንግስት ጥፋት አለበት፣ ይሄ ልንተባበር የሚገባን ነገር ነው፣ ተጎጂዎችን ማገዝ አለብን ከሚለው ከኦሮሞ ጋር ነው መቆም ያለብህ ሀሳብ ያ ከሆነ። አይ ሀሳብህ ደግሞ ከዛኛው ሰውዬ ጋር ከሆነ እሱ ቤት ገብተህ እናጠፋቸዋለን ገና ምን አይታችሁ ብለህ ነው መቆም ያለብህ። ሀሳብህ ከመልካሙ ጋር ከሆነ ለዛ ሰውዬ አውግዘህ ዝም ትላለህ። በቃ ወደ ራስህ አጀንዳ ትሄዳለህ። በቃ ወደ የዛን ሰውዬ ሀሳብ ግን የሚገዙ 50ም 60ም ሰዎች አሉ። Gift የሚሰጡት አሉ፣ copy link share የሚያደርጉለት አሉ፣ በሚዲያ ቀርጸው የሚያስተላልፉለት አሉ፣ አበጀህ የሚሉት አሉ። አንተ በበኩልህ ብዙ ጊዜን የምታጠፋው እንዴት ካሉ ሀሳቦች ጋር ነው ጥያቄ። ያ ነው matter የሚያደርገው። ገባህ? የኔ የመጨረሻ ንግግር በዚህ ጉዳይ ላይ ነው እና ዘራ እኮ መጥቷል።
እኔ አንድ ጥያቄ ልጠይቅህ ቴዲ። ይኸውልህ አሁን ለምሳሌ አስረስ ማረ አልክ፣ ጥሩ ንግግር የሚናገሩ የአማራ ፖለቲከኞች አሉ አልከኝ እና የኦሮሞ ሕዝብ ወንድሜ ነው የሚሉ፣ አብሮ ይታገላል የሚሉ፣ ይሄ political statement ነው። ይሄ political correctness ያለው ለ political ፍጆታ የሚነገሩ statement ኦች ናቸው። መልካም ናቸው። በመልካም ነው የማያቸው እነዚህ ንግግሮች። አብይም ይናገራል እንደዚህ፣ አስረስ ማሬም ዘመነም ሁሉም ሊናገር ይችላል። ከልብ ያምንበት። እኔ አሁን ዘመነ ሲናገር የሚናገረውን ዝም ብዬ አልወስድም። ደደብ አይደለሁም። አውቃለሁ። ዘመነ intention ኑን አውቃለሁ። አስረስ ማረ ሲናገር ለምንድን ነው ለሸዋሸዋ ሲናገር፣ ኦሮሞን ለማባበል፣ ሌላውን ለማጭበርበር ሲናገር እና ከልቡ ሲናገረው አውቃለሁ። ከዚ የሰውየውንም ሳይኮሎጂ አውቃለሁ፣ የሰውየውንም እምነት አውቃለሁ። በዛ መንገድ ነው የማየው ማለት ነው። ግን አንተ መጀመሪያ መጠየቅ ያለብህ ምንድን ነው? አስረስ ማረ ልደቱ ይሄ አሁን ፕሮፌሰር ተገኝ የሚባለው የእነ አስረስ ማረ ወካይ ተወካይ ነው። ለምሳሌ የ North America የወከሉት እሱን ነው። እነ ዘመነ እነ አስረስ ናቸው። እሱን ፕሮፌሰር ሀብታሙ ተገኝ፣ እነ ሌላ አንድ ደግሞ ማን ነው ሌላ አራት አምስት ሽማግሌዎች አሉ አብረው ብታይ በጥላቻ ያበዱ ማለት ነው። እነዚህ በሙሉ በእነ አስረስ ነው የተወከሉት እና አስረስ ማረ ተጠይቋል አንከር ሚዲያ ላይ፣ ይሄ ግለሰብ የተናገረውን ነገር ታወግዛለህ ወይ? ይሄ ነገር ትክክል ነው ሲባል ምንም ይሄን ነገር ለማውገዝ ሳይሆን ለመሸፈን ነው የሄደው። ሰው ይስማማበታል ማለት ነው። ለእኔ ለምን መሰለ፣ ኦሮሞና አማራ ሆኖ የተወለዱ ሰዎች ዲቃሎች ናቸው፣ መጥፋት አለባቸው ነው ያለው የሰውዬ። አንተ ደግሞ ትመጣና አስረስ ማረ ኦሮሞ ወንድማችን ነው አለ ትለኛለህ። እኔ ይህንን የምሰማበት መንገድ የለም። ገባ? አስረስ ማረ ይሄን ሰውዬ አዳምጠኝ፣ ይኸውልህ የፋኖ ወኪል አድርጎ በአሜሪካ ካስቀመጠው ይሄ ሰውዬ የሚናገረው የ political statement በሙሉ ከፋኖ ጋር የተያያዘ ነው ማለት ነው። በተለይ ከአስረስና ከዘመነ ፋኖ ጋር የተያያዘ ነው። ስለዚህ እነዚህ ሰዎች በአንድም በሌላ ተጠያቂ ናቸው፣ ይህ ሰውዬ ለሚናገረው ንግግር ማለት ነው። At least ንግግሩ እንኳን ትክክል አይደለም አላለም። ንግግሩ መወገዝ አለበት እንኳን አላለም። ስለዚህ ለማድበስበስ ነው የሄደው። ይስማማዋል ማለት ነው። ይሄ ንግግር ይስማማዋል ማለት ነው። አንተ የምትለኝን አልሰማም። እኔ ፖለቲካውን ነው የምረዳው። ይሄ ነው በእኔ መረዳት ቴዲዬ። Because ይሄ ሰውዬ የተናገረውን ነገር አስረስ በወንድማማችነት የሚያምን ቢሆን፣ ኦሮሞ ወንድሜ ነው ብሎ የሚያምን ሰው ቢሆን ኖሮ ወጥቶ no፣ ፕሮፌሰር ሀብታሙ አንደኛ በፋኖ ስም የተወከለ ሰው ነው፣ ንግግሩ ፍጹም ስህተት ነው፣ እኛን አይወክልም ማለት ነበረበት። አላለም። ስላላለ እኔ በምንድን ነው ዝምታም በዝምታ መስማማት አለ፣ በድጋፍም በምንድን ነው በመሸፈንም መስማማት አለ ብዬ ነው የማስበው። እንደዛ ነው የምወስደው ቴዲ።
Okay፣ የመጀመሪያው ትልቁ ጥፋትህ መሰለህ ሰውየው የተናገረውን ንግግር ከልቡ ነው ብለህ statement ሰርተህ ፕሮፌሰሩ የተናገረውን ንግግር as if ልብና ኩላሊት እንደመረመርክ፣ አስረስ ማረ ደግሞ የተናገረው ንግግር ላይ፣ መልካም ንግግር ላይ ደግሞ ስጠቅስልህ አይ ከልቡ አይደለም ከአንጀት በላይ ነው ትላለህ።
አልኩኝ።
ቆይ፣ ለሰውየው የሰጠውን ርቀት እንኳን ከአንገት በላይ ይሁን ከልቡ ይሁን መልካም ንግግር ስትሰማ ይሄ ይበል የሚያሰኝ የሚያበረታታ ሀሳብ ነው። እንዲህ ነው መቀጠል ያለበት ነበር ማለት የነበረበት። መልካም ንግግር ተናግሮም ለመቀበል የሚተናነቀ ከሆነ አስረስ ማረ አይ በሌላ እንትኖች ፖለቲካ እኮ አንዳንድ ይሄ ንግግር አሪፍ ነው። በቃ ፖለቲካችን shape up መድረግ ካለበት፣ frame መበጀት ካለበት በዚያ ወር ነው መነገር ያለበት። አንዳንዴ አሁን አንተ ስትናገር እኔ የአብይ ተቃዋሚ ነኝ፣ በዚህ ንግግሩ ግን ደግፈዋለሁ ትላለህ። ተመሳሳዩን chance ታዲያ ለምንድን ነው ለአስረስ ማረ የማሰጠው?
የጠየቀኝ ነው።
ትመልሳለህ። አስረስ ማረ ሲሆን አይ ከአንገት በላይ ነው ከልቡ አይደለም። Even ምርጥ እንኳን የምታምንበትን እንኳን ንግግር ተናግሮ ከአንደበቱ የወጣውን ንግግር እንኳን በጣም ከመደገፍ፣ ጥሩ ንግግር ነው ከማለት ይልቅ ለመቀበል ይተናነቃል። ይሄን አሁን ሲሰሙ አሁን አንተ በማወቅም ሆነ ባለማወቅ ምን አይነት track ውስጥ መሰለህ ያለው? አሉታዊ የምትላቸውን ንግግሮች አግዝፎ እንደ ኢኮ በማጮህ ነው ጊዜ የምታጠፋው ማለት ነው። ሀብትሽ፣ መሆን ያለበት አንተ ከሚስማማ ሀሳብ ጋር የሚሄድ የምታምንበትን ንግግር የሚናገሩ ፖለቲከኞችን ስታገኝ ይሄ ነው መሆን ያለበት ነው ማለት ያለበት። የምትቃወመው ነገር ደግሞ ሲኖር no ይሄ ይጎዳናል ብለህ ነው ማለፍ ያለብን። ይሄ ነው ትክክለኛው ምላሽ ብዬ ማስበው። በዚህ ወይ ሁልጊዜ ታሳቢ ማድረግ ያለብህ ምንድነው? መሬት ላይ ያለውን ህዝብ አንተን ከሚመስሉ ሰዎች ጋር የተሰለፍክ ከችግር ታወጣዋለህ ነው እያልኩ ያሉት። አሁን ራሱ ብዙ ጊዜ ወስደን ሰውየው እኮ ከተናገረ ቆይቷል። እኔ ራሱ በቪዲዮ ቅጂ ተልኮልኛል። አስደንጋጭ ንግግር ነው የተናገረው። ግን እዚህም እዛም በገባህበት ቦታ ሁሉ as if ሁሉ ንግግር የአማራ ህዝብ ንግግር እንደሆነ አድርጎ ማቅረብ ራሱ
I did not say that ቴዲ። የአማራ ህዝብ ንግግር አላልኩም። ያላልኩትን አትበል ቴዲ። የአማራ ህዝብ አላልኩም እኔ።
ቆይ ልጨርስልህ። እነዚህ ሰዎች ስልጣን ላይ ቢወጡ በቃ እንዲህ ነው የሚያደርጉት። አሁን እኮ አንተ ሳይታወቅ በሌላ አባባል negative የሆነ advertising ነው የምትሰራው፣ ወይም ደግሞ መጥፎ ፕሮፓጋንዳ ነው እንደምትሰራ የሚቆጥሩ እነሱ ሲያደምጡ ማለት ነው።
እና ምን እናድርጋቸው?
በቃ ይሄ እንደ አማራ ብሔር ተወላጅ እንደ አንዱ ነው። 50ም 60ም የሚደግፉት ሰው አለ። የተናገረው ንግግር ግን አንተ ከምታራምደው አጀንዳ ጋር ይቃረናል። አንተ በመንገድ ትሄዳለህ፣ እሱ በሚስተካከልበት መንገድ ይስተካከላል። ይሄ ንግግር ተነገረብኝ ያለው ግለሰብ ደግሞ ይከሷል። ጉዳዩን ፍርድ ቤት ይዞታል። የእጁን የሚያገኝ ከሆነ እጁን ያገኛል። Back to normal፣ ወደ ትግል ትመለሳል።
ቴዲ፣ ይሄ የክስ ጉዳይ እኮ አይደለም። ይሄ እኮ የትርክት ጉዳይ ነው ቴዲ፣ የ ideology ጉዳይ ነው።
ሀብታሙ፣ በጣም ነው እያጨውኩ ያለው ጉዳዩን በቃ እኮ ልደቱ አያሌው እኮ ከአማራ አብራክ የወጣ ሰው እኮ። እሺ ምን ይሁን ተከሰሰ ሰውየው።
እና
ሰውየው እኮ
ርስና አወራለሁ እኔ I don't know፣ አልተግባባን።
በቃ ይቅርታ አልጠይቅም የማለት መብቱም እኮ የተጠበቀ ነው። ለተናገረው ንግግር ካልጸጸተው ይቅርታ አልጠይቅም አምንበታለሁ ሊል ይችላል። ከሰውየው ጋር ወሩን ሙሉ አመቱን ሙሉ በህይወት እስካለ መታገል ያለብህ ወይስ በዋነኛነት ከትልቅ ምስሉ ወይም ደግሞ ከትልቁ አጀንዳ ጋር ነው መላተም ያለብን? የኔ ጥያቄ።
Okay፣ በአጭሩ ልመልስና ወደ ዘርዓ ያዕቆብ እንሂድ። እኔ ልመልስ አሁን እኔ ቅድም ስጀምር ነገር እኔ ይኸውልህ የ political perception ወይንም የ political narrative ትርክት በአንድ ሰው ይሄ።